ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ የቢዝነስ መረጃዎች፣ አዋጭ የንግድና ኢንቨስትመንት አማራጮች፣ ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ሳምንታዊ የቢዝነስ መሰናዷችን ነው። በዛሬ ኢትዮ ቢዝነስ ፕሮግራማችንም በአጫጭር የኢትዮጵያ ሰነደ መዋዕለ ንዋይ ገበያን በተመለከተ፣ የንግድ ፈቃድና ምዝገባ አገልግሎትን በተመለከተ፣ በዝርዝር ደግሞ የኢትዮጵያ ታምርት እንቅስቃሴ ባለፉት 2 ዓመታት ውስጥ ስለተከናወኑ ተግባራትና ኦቪድ ግሩፕ ስለሚያስገነባቸው 60 ሺህ መኖሪያ ቤቶች ግንባታ ማስጀመርን በተመለከተ እነዚህንና ሌሎች የቢዝነስ መረጃዎችን አካትናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ በሀገር ውስጥ አጫጭር የቢዝነስ መረጃዎች እንጀምራለን። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ከሀገር ውስጥና ከውጭ ባለሀብቶች 1.5 ቢሊዮን ብር ካፒታል ማሰባሰቡን አስታውቋል። የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል የካፒታል ገበያውን ማጠቃለያና የገበያውን ደንብ አስመልክተው ጋዜጣዊ መግለጫ ሰጥተዋል። ገበያውን ለመሰብሰብ ያቀደው 631 ሚሊዮን ብር ሲሆን የተሰበሰበው ካፒታል ግን 1.5 ቢሊዮን ብር መሆኑን ተናግረዋል። ይህም ከእቅዱ 240% ብልጫ እንዳለው ገልጸው 48 በፋይናንስና ከፋይናንስ ዘርፍ ውጭ ባሉ መስኮች የተሰማሩ የሀገር ውስጥና የውጭ ባለሀብቶች ተሳትፈዋል ብለዋል። ገበያው አዲስ የኢንቨስትመንት አማራጮችን የሚፈጥር፣ የስራ ፈጣሪነትን የሚያበረታታና በተለያዩ ኢኮኖሚ ዘርፎች ላይ ዘላቂ ልማትን የማስፋት ዓላማ ያነገበ ስለመሆኑም ገልጸዋል። በቀጣይ ዓመት የንግድ ፈቃድና ምዝገባ አገልግሎት ለማግኘት ብሔራዊ መታወቂያ አስገዳጅ ሊሆን ነው ተብሏል። ከሚቀጥለው ዓመት ጀምሮ ብሔራዊ መታወቂያ የሌላቸው ነጋዴዎች አገልግሎት ማግኘት እንደማይችሉ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በንግድና ቀጠናዊ ትስስር ሚኒስቴር የላይሰንሲንግና ሬጉላቶሪ መሪ ስራ አስፈጻሚ የሆኑት አቶ ጅራታ ነመራ የንግድና ምዝገባ ፈቃድ አገልግሎት ማግኘት የሚፈልጉ ደንበኞች በአካል መገኘት ሳይጠበቅባቸው በኦንላይን አገልግሎት እያገኙ ሲሆን የአገልግሎት ክፍያም በኦንላይን እየተፈጸመ ይገኛል። ባለፉት 7 ወራት ውስጥም ለ1.7 ሚሊዮን ደንበኞች የኦንላይን አገልግሎት መሰጠቱንና ከቀጣይ ዓመት ጀምሮ ደግሞ አስገዳጅ እንደሚሆን የኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል። ተመልካቾች፣ ወደ ሌላኛው በዝርዝር ወደምንመለከተው ጉዳይ እናምራለን። ኦቪድ ግሩፕ ኦቪድ ገላን ጎራ የተሰኘ ከተማ ሊገነባ ነው። በ565 ሄክታር መሬት ላይ እንደሚያርፍ የተነገረለት ይህ ግዙፍ ከተማ 60 ሺህ ቤቶች ይገነቡበታልም ተብሏል። ፕሮጀክቱ በውስጡ አንድ ዘመናዊ ከተማ ሊያሟላቸው የሚገቡ መሰረተ ልማቶችንና አገልግሎቶችን የሚያሟላ ሲሆን የመኖሪያ ቤቶች፣ የጤና ተቋማት፣ የንግድ ማዕከላት፣ የመዝናኛ ቦታዎች እንዲሁም የህፃናት መጫወቻዎችን የሚያካትት ነውም ተብሏል። በዚህ ላይ ዝርዝር አለን፣ እንደሚከተለው ይቀርባል። በአዲስ አበባ የመኖሪያ እጥረትን ለማሻሻል የግል ባለሀብቶችና የመንግስት ጥረት በማገዝ በ70/30 አሰራር ይፋ መደረጉ የሚታወስ ነው። በዚህ አሰራር ላይም ከግል አልሚዎች ኦቪድ ከፍተኛውን ድርሻ በመውሰድ እየሰራ ይገኛል። በዚህ መሰረት ኩባንያው በአዲስ አበባ አቃቂ ክፍለ ከተማ ኦቪድ ገላንጎራ የተሰኘ ከተማ ለመገንባት የሚያስችለውን የመሰረተ ድንጋይ አስቀምጧል። በ565 ሄክታር መሬት ላይ እንደሚያርፍ የተነገረለት ይህ ግዙፍ ከተማ 60 ሺህ ቤቶች ይገነቡበታልም ተብሏል። በአሁኑ ወቅት በአዲስ አበባ የሚስተዋለውን ከፍተኛ የሆነ የቤት እጥረት ለመቅረፍ የሚደረገውን ጥረት እንደሚያግዝና የአካባቢውን ህብረተሰብ ተጠቃሚ የሚያደርግ ነውም ተብሏል። ግንባታውን በ3 ዓመት ውስጥ ለማጠናቀቅ እቅድም ተይዞለታል። የኦቪድ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ዮናስ ታደሰ በማስጀመሪያ ስነ ስርዓቱ ላይ እንዳሉትም ኩባንያው ባለፉት 20 ዓመታት ውስጥ በኢትዮጵያ የኮንስትራክሽን ዘርፍ ላይ ሰፊ ጥናትና ምርምር በማድረግ ልምድ ያካበተ ሲሆን በአሁኑ ወቅትም ዘመናዊና የተሻሻሉ የግንባታ ቴክኖሎጂዎችን እያስተዋወቀ ይገኛል። ኦቪድ ግሩፕ በኢትዮጵያ ልዩነት ሊያመጡ የሚችሉ የልማት ስራዎች ላይ ንቁ ተሳታፊ ነውም ብለዋል።
ኦቪድ ግሩፕ ሁሌም የሚመራው በአንድ ቃል ነው፣ ልማት። ልማት ሀገራችንን ወደ ብልጽግና የሚያራምድና ለመላው ዜጎቻችን የተሻለ የወደፊት እድል የሚያመጣ መንገድ ነው የሚል ጽኑ እምነት አለን። የሀገራችን ዜጎች አንገብጋቢ የሆነውን የመኖሪያ ቤት ችግርን ለመፍታት ላለፉት 20 ዓመታት ሰፊ ምርምርና ጥናት በማድረግ በአቅርቦት ሰንሰለት ዙሪያ ያደረግናቸው ኢንቨስትመንቶች፣ በተለያየ ጊዜ ያስተዋወቅናቸው ቴክኖሎጂዎች እንዲሁም የስራ ባህላችንን ከማሻሻል አንጻር የሰራናቸው ስራዎች ዛሬ ኦቪድ በመንግስትና የግሉ ዘርፍ አጋርነት ሞዴል መሰረት ተደርጎ የዚህን የ60 ሺህ ቤትን እንዲያለማ በመንግስት እምነት ለማግኘት ያስቻለ መሆኑን ስገልጽ በኦቪድ ግሩፕ team ስም የተሰማኝን ክብር ለመግለጽ እወዳለሁ።
ፕሮጀክቱ በውስጡ አንድ ዘመናዊ ከተማ ሊያሟላ የሚገቡ መሰረተ ልማቶችንና አገልግሎቶችን የሚያሟላ ሲሆን የመኖሪያ ቤቶች፣ የጤና ተቋማት፣ የመዝናኛ ቦታዎችና እንዲሁም የህፃናት መጫወቻዎችን ያካትታል። በዘርፉ ዓለም አቀፍ ልምድ ያላቸው ሙያተኞችንና ተቋማትን በማሳተፍ የተከናወነ ሲሆን በአጠቃላይ እስከ 300 ሺህ ሰዎችን የመያዝ አቅምም ይኖረዋል ተብሏል። ይህም በኢትዮጵያ ከሚገኙ ትልልቅ ከተሞች አንዱ እንደሚያደርገውም አቶ ዮናስ ገልጸዋል።
ይህ ከተማ ወደፊት በሀገራችን ለሚሰሩ ከተማዎች ምሳሌ እንዲሆን በዓለም አቀፍ ደረጃ የታወቁ የከተማ ፕላነሮችን፣ የዲዛይን አማካሪዎችን፣ የመሰረተ ልማት ባለሙያዎችንና የተለያዩ የንድፍ ዘርፎች ላይ የተካኑ ባለሙያዎችን አካተን ሰፊ ስራ ስንሰራ ቆይተናል። በእያንዳንዱ ቤት በአማካይ 5 ሰዎች ቢኖሩ ኦቪድ ገላንጎራ ከተማ 300,000 የህዝብ ቁጥር ይደርሳል።
በዚህም መሰረት በ565 ሄክታር መሬት ላይ የሚያርፈው ግዙፉ ከተማ 250 ሺህ ዜጎች ቀጥተኛ የስራ ዕድል ሲፈጠርላቸው በአንድም ሆነ በሌላ መንገድ ደግሞ እስከ 1 ሚሊዮን ዜጎች የዚህ ፕሮጀክት እንቅስቃሴ ተጠቃሚ ይሆናሉም ተብሏል።
በግንባታው ሂደት ሌላው የሀገራችን የከተማችን አንገብጋቢ ችግር የሆነውን የስራ ዕድል መልስ የሚሰጥ ሲሆን እስከ 250 ሺህ ለሚደርሱ ሰዎች ቀጥተኛ የስራ ዕድል ይፈጥራል። ይህ በሌላ አነጋገር አንድ ቤተሰብ እስከ 4 እስከ 5 ቢሆን በዚህ ፕሮጀክት ብቻ 1 ሚሊዮን የሚሆኑ ዜጎቻችን በልተው ያድራሉ ማለት ነው። ለእውቀት ሽግግርና ለአቅም ግንባታ በሰጠነው ትኩረት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር 4 የPhD 8 የማስተርስ ተማሪዎች በዚህ ከተማ ልማት በተግባር በመሳተፍ የወደፊት የሀገራችን የከተማ ልማት ባለሙያዎች እንዲሆኑ ስፖንሰር አድርገናል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በበኩላቸው ኦቪድ ግሩፕ በበርካታ የልማት ስራዎች ስኬታማ አፈጻጸም ማስመዝገቡን ጠቅሰዋል። በተለይም ኩባንያው ፕሮጀክቱን በሚያከናውንባቸው አካባቢዎች የሚገኙ ዜጎችን ተጠቃሚ የሚያደርግ አሰራሮች ማካተቱ የሚበረታታ መሆኑንና ኦቪድ ገላንጎራ ግንባታ ለአካባቢው ነዋሪዎች ዘርፈ ብዙ ጥቅም እንደሚያመጣም ገልጸዋል።
ይህንን መሬት ለብዙ ዘመን በኋላ ቀር መንገድ ስታርሱ ህይወታችሁ ብዙ ለውጥ እንደሌለው አይተናል። ዛሬ የመጣው ፕሮጀክት ግን በቅድሚያ ከማንም በላይ የእናንተን ህይወት ይለውጣል። ቤት ታገኛላችሁ ብቻ ሳይሆን ገቢ ታገኛላችሁ። ተመልሳችሁ invest ልታደርጉበት የምትችሉት ገቢ ለሌሎች የኢትዮጵያ ገበሬዎች ጭምር ከተማ ሲስፋፋ ከተማ መጣብኝ ሳይሆን ከተማ መጣልኝ፣ እለወጣለሁ፣ እዘምናለሁ የሚል ምሳሌ ማሳያ እንድትሆኑን አድርገን ከኦቪድ ጋር ተባብረን እንደምንሰራ በዚህ አጋጣሚ ቃል ልገባላችሁ እወዳለሁ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ወደ መጨረሻው መረጃችን እናመራለን። ቢጂአይ ኢትዮጵያ በሰበታ ሜታ 3 የማህበረሰብ ፕሮጀክቶችን አስገንብቶ ለአገልግሎት ይፋ አድርጓል። ኩባንያው ፋብሪካዎቹ በሚገኙበት አካባቢዎች ነዋሪዎችን ተጠቃሚ የሚያደርጉ ተግባራትን እያከናወነ ይገኛል። በተለይም በጤና፣ በመብራትና ሌሎች መሰረተ ልማቶች ላይ ትኩረት ያደረጉ መሆናቸውን የኮሚኒኬሽን ዳይሬክተር የሆኑት አቶ በኃይሉ አየለ ለኢትዮ ቢዝነስ ገልጸዋል። በዛሬው ዕለትም በሰበታ ከተማ ለሚገኘው ዲማ ሆስፒታል የታካሚዎች ማቆያ ገንብቶ ያስመረቀ ሲሆን እንዲሁም በአካባቢው ለሚገኙ 700 ለሚሆኑ አባወራዎች የማህበረሰብ አቀፍ የጤና መድህን ሽፋን አድርጓል። በዚህ ጉዳይ ላይ ባልደረባችን አዳነ ውበት ተገኝቶ ዘገባ አሰናድቷል።
ቢጂአይ ኢትዮጵያ ሰበታ ሜታ ሶስት የማህበረሰብ ፕሮጀክቶችን በማስገንባት ለህብረተሰቡ አገልግሎት እንዲውሉ ማድረጉን በዛሬው ዕለት ይፋ አድርጓል። ድርጅቱ የማህበረሰቡን ህይወት ለማሻሻል እየታቀዱ ናቸው ያላቸውን ፕሮጀክቶች ለማጠናቀቅና ለአገልግሎት ዝግጁ ለማድረግ የ3 ወራት የትግበራ ጊዜ እንደነበራቸው የተነሳ ሲሆን፣ እነዚህም የጤና፣ የመብራትና መሰረተ ልማት ስራዎች መሆናቸውን የቢጂአይ ኢትዮጵያ ዳይሬክተር የሆኑት አቶ በኃይሉ አየለም ፕሮጀክቱን ለማህበረሰቡ አገልግሎት መዋል መጀመራቸውን ይፋ ባደረጉበት ወቅት ተናግረዋል።
እንግዲህ ዛሬ ያከናወናቸው በዋነኝነት ሶስት የማህበረሰብ ፕሮጀክቶችን ያስረከብነው በሰበታ ክፍለ ከተማ ለዲማ ነዋሪዎችና ለሆስፒታሉ ማለት ነው። እዚህ የመጀመሪያ የሰራነው ስራ ምንድነው? ለዋጅቱ ለሚባል ቀበሌ የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ነው ያስቻልናቸው። ለዚህም ወደ 2 ሚሊዮን ብር ወጪ አድርገናል። በእርግጥ ኤልፓም ከፍተኛ አስተዋጽኦ እዚህ ላይ እንዳደረገ ማንሳት እፈልጋለሁ። ሁለተኛው የዲማ ሆስፒታል ትልቅ ሆስፒታል ነው ሰበታ ላይ። ከተገነባ በኋላ ከዚህ በፊት የራሱ የሆነ የታካሚዎች ማቆያ ቦታ አልነበረው። ይሄ ቦታ accessible ም አልነበረም ለመኪናም ሆነ ለታካሚዎች። እዚህ ያደረግነው ስራ ምንድነው? በ7.2 ሚሊዮን ብር አንደኛ መግቢያ መንገድ ነው የገነባነው ለአምቡላንስና ለታካሚዎች። ሁለተኛ ደግሞ ማቆያ ቦታው ወደ 240 ሰዎችን መያዝ በአንድ ጊዜ መያዝ የሚችል የማቆያ ቦታ ገንብተን አስረክበናል። ሶስተኛው ለ740 ለሚሆኑ አባወራዎች የጤና መድን ሽፋንን ነው የሰጠነው። እንግዲህ እነዚህ አባወራዎች በስራቸው ወደ 1500 የሚሆኑ ሰዎችን ተጠቃሚ ሊያደርጉ የሚችል ትልቅ ፕሮጀክት ነው።
ድርጅቶች የተለያዩ እቅዶቻቸውንና ተግባሮቻቸውን ለማከናወን ብሎም ስኬታማ እንቅስቃሴ እንዲኖራቸው አብረዋቸው ከሚሰሩ አጋር አካላት በተጨማሪ በዙሪያቸው ከሚገኙ የህብረተሰብ ክፍሎች ጋር በጥሩ ግንኙነት በመስራትና የሚጠበቅባቸውን ማህበራዊ ኃላፊነት በመወጣት ደረጃ ያላቸው እንቅስቃሴ መልካም መሆን አለበት። ቢጂአይ ኢትዮጵያም ተግባራዊ እያደረጋቸው የሚገኙ ታላላቅ ፕሮጀክቶች መካከል አንዱ አዲስ አበባ የሚገኘውን የቢራ ፋብሪካውን ወደ ሰበታና ወደ ማይጨው ማዘዋወር ዋነኛው ነው። በመሆኑም በሰበታ ማህበራዊ ኃላፊነት ተግባሩን መጀመሩንና በቀጣይም በሰፊው ወደ ተግባር እንደሚገቡ ዳይሬክተሩ ይናገራሉ።
ስለዚህ እንዳነሳሉ ነው ቢጂአይ ሰባት ፋብሪካዎች ነው ያሉት። ሰባቱም ፋብሪካዎቹ ላይ ከማህበረሰቡ ጋር ውይይት አድርጓል። ስለዚህ በእነዚህ ውይይቶች የትኛው ቅድሚያ ይሰጠው በሚለው ነው ቅድሚያ ተሰጥቷቸው ነው እንጂ ብዙ ስራዎች list ኦች አሉት እነዚህ ስራዎች ላይ ማለት ነው። So አሁን ያነሳሁልህ ፕሮጀክቶች በዋነኝነት ከማህበረሰቡ የመጡ መጠይቆች ናቸው። ቅድሚያም እንድንሰጣቸው የተጠየቅነው ነው እንጂ በየአመቱ ሌሎች ፕሮጀክቶችን አሁን ለምሳሌ ሰኔ ላይ ተጨማሪ ጥናቶች እናደርጋለን ከማህበረሰቡ ጋር ምንድነው የሚያስፈልጋቸው፣ priority ያቸው ምንድነው የሚል ነው። ይሄንን እንደ ትልቅ መነሻ ልታነሳው ትችላለህ እንጂ እዚህ ጋር የሚቆም አይሆንም። በዋነኝነት ግን ማንሳት የምፈልገው ነገር ቢጂአይ አሁን የ CSR ስራዎችን በሶስት ነገሮች ላይ focus አድርጓል። ትምህርት፣ ጤናና አካባቢ ጥበቃ ላይ። ስለዚህ እነዚህን ያማከሉ የማህበረሰብ አገልግሎቶችን ለሰባቱም ፋብሪካዎቻችን ዙሪያ ለሚኖሩ የማህበረሰብ ክፍሎች የምንሰራ ይሆናል።
በመጨረሻም ቢጂአይ ኢትዮጵያ በዘንድሮ ዓመት ይፋ ያደረጋቸው እቅዶቹን በተመለከተ በምን ሁኔታ ላይ እንዳሉና በእቅዳቸው መሰረትስ እያስኬዱት ስለመሆኑ ጠይቀናቸውም የሚከተለውን ምላሽ ሰጥተውናል።
የስራ ሂደቱ በጠበቅነው መልኩ በጥንካሬ እየሄድንበት ነው ያለነው። Of course የተለያዩ challenge ኦች ይገጥማሉ፣ እሱን መካድ አንችልም። ነገር ግን ያነሳናቸው ስድስቱ ትላልቅ ፕሮጀክቶች ለምሳሌ ቢጂአይ የተለያዩ ተቋማትን ወደ አንድ የማምጣት እቅዱ እሱን ልታነሳ ትችላለህ። የ human resource ኣችንን በዘመናዊነት በእውቀትና በክህሎት የመገንባት ስራችን፣ የሞግሌ ፕሮጀክት ማለት ከአዲስ አበባ ወደ ሰበታና ወደ ራያ የምንመጣበት ፕሮጀክት፣ ከዛም ውጭ ደግሞ የማከፋፈል የ distribution model ኣችን የመቀየር፣ የፋይናንስ አቅማችን የመገንባት፣ የ CSR ፕሮጀክቶቻችን እነዚህን የማስኬድ በአንድ ጊዜ በደንብ ጠንክረን እየሄድንበት ነው።
ተመልካቾች፣ በዛሬ ኢትዮ ቢዝነስ መሰናዷችን በአጫጭር የኢትዮጵያ ሰነደ መዋለ ንዋይ ገበያን በተመለከተ፣ የንግድ ፈቃድ ምዝገባ አገልግሎትን በተመለከተና በዝርዝር ደግሞ የኢትዮጵያ ታምርት እንቅስቃሴ ባለፉት 2 ዓመታት ውስጥ ስላከናወናቸው ተግባራትና በቀጣይ አምራቾች ስለሚያቀርቧቸው ጥያቄዎች ምን መፍትሄ ተዘጋጅቷል በሚሉ እንዲሁም ኦቪድ ግሩፕ ስለሚያስገነባቸው 60 ሺህ መኖሪያ ቤቶችን በተመለከተ እነዚህንና ሌሎች የቢዝነስ ጉዳዮችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል የቢዝነስ ጉዳዮች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየው። ሰላም።